ሃሌሉያ። አሜን፣ አሜን፣ አሜን። ጌታ ይባርክ። ሃሌሉያ። እንደ መልእክት ውስጤ የተቀመጠ ነገር እርግጠኛ ሆኜ ደግሞ confirmation ም ደግሞ በደንብ ስላገኘው ደስ ብሎኝ እናገራለሁ። በዚህ ማለዳ ትንሽ ስለ ተስፋ እንድናገር ነው ውስጤ የገባው። አንድ ወዳጄ የዛሬ ዓመት አካባቢ በተስፋ ዙሪያ ላይ discover ያደረጋቸውን አንዳንድ ነገሮች ይናገር ነበርና አንድ ሰው ዶክተር ኤቨርክ ስቶርም የሚባል ሰው ነው። 90 ጊዜ Bible ን ያነበበ ሰው ነውና ይሄ ሰው 90 ጊዜ ሲያነብ discover ማድረግ የፈለገው ስለ ተስፋ ነው። እና በመጽሐፍ ቅዱስ 8810 ተስፋዎች አሉ። መጽሐፍ ቅዱስ የተስፋ መጽሐፍ ነው። እግዚአብሔር ለዚህ ለወደቀ ዓለም ይህን document ሲያዘጋጅ የዚህ ፋይል የዚህ document አንድ ርዕስ ይኑረው ቢባል ተስፋ ነው። ለጠፋ ዓለም፣ ለወደቀ ዓለም እግዚአብሔር የማዳን ፕላኑን፣ የማዳን አጀንዳውን፣ የማዳን ፕሮግራሙን ነው የሰጠን። የእግዚአብሔር redemption plan ነው። በቃ ክብር ለኢየሱስ ይሁን። እና ይህ ሰው ሲናገር በብሉይ ኪዳን 7706 ተስፋዎች አሉ። ከነዚህ መካከል 85 ፐርሰንቱን ከእግዚአብሔር ለሰዎች የተሰጡ ናቸው። ምን ማለት ነው? ከ8810 ተስፋዎች መካከል እግዚአብሔር ለሰው የሰጠው ተስፋ 7487። የቀሩት 991 ሰዎች ለሰዎች የሰጡት ተስፋ ነው። በዚህ መጽሐፍ ታሪክ ውስጥ የቀሩት 290 የሚሆኑት ደግሞ ሰዎች ለእግዚአብሔር የሰጡት ተስፋ፣ ሰው ለእግዚአብሔር ተስፋ እንዲህ ብታደርግልኝ እንዲህ አደርጋለሁ። አንተ አስታውስ ከሆነ ሐናን ልጅ ብትሰጠኝ ዘመኑ ሁሉ ላንተ እሰጥሃለሁ እያሉ እንደ ስለት ተስፋ የተናገሩት ነው። ዘጠኝ የሚደርሱ ተስፋዎች ያ ክፉ ደግሞ የተናገራቸው ሰይጣን የገባው ተስፋ ነው። እዚህ ላችኋል ለጌታ ኢየሱስ ወድቀህ ብትሰግድልኝ እንዲህ እንዲህ እያለ ከኤደን ገነት ጀምሮ ሁለት የተስፋ ቃሎች ከእግዚአብሔር አብ ለእግዚአብሔር ወልድ የተሰጡ ናቸው። ሁሉም ፈጽሞ ባስገዛ ጊዜ እሱ ደግሞ ሁሉን ላስገዛለት መልሶ ምን ይላል? ጌታ እግዚአብሔር ደግሞ ክርስቶስ ኢየሱስን ያለ ልክ ከፍ ከፍ ያደረገበት ስለ ክርስቶስ የተሰጡ ከአብ ለወልድ የተሰጡ ናቸው። ሁለት የተስፋ ቃሎች በክፉ መንፈስ የተነገሩ። እንግዲህ በእነዚህ ተስፋ ቃሎች መካከል በጣም ከሚደንቃችሁ ዘዳግም 28 ብቻ 133 የተስፋ ቃል ታገኛላችሁ። ዘዳግም 28። አንዳንድ ጊዜ ጸሎት ሲጠፋባችሁ ዝም ብላችሁ ጮክ ብላችሁ ዘዳግም 28ን አንብቡት። እርግማኑን ሳይሆን በረከቱን። አንዴ አንድ ሰው በጣም ወንጌል በሰበብ የሚናገር ሰው ነው እና የሆነች እህት አክስቷ ወልዳ በጣም አክራሪዎች ናቸው። አብረህ መሄድ ትፈልጋለህ? አዎ መሄድ እፈልጋለሁ፣ ግን በአንድ condition ነው። እዛ ቤት ገብተህ ምንም ነገር እንዳትመሰክር፣ አክራሪዎች ናቸው፣ ችግር ውስጥ ትጥለኛለህ። ኧረ እኔ ምንም አልናገርም፣ አንቺ የሚከፋሽ ከሆነም ችግር የለም ብሎ አብረው ሄዱ። እንደምታውቁት ሀገር ቤት እንግዲህ ያው እዚህም አለ ለነገሩ። ገቡ፣ ሰዎች አሉ፣ ገንፎ ተገነፈፈ፣ ከዛ ተሰጣቸው። ተገነፋ ነበር። እሺ ምንም ችግር የለም። አንዳንዱ አማርኛ እንግዳ ሲሆንባቸው ያለውና አስተርጓሚ ከጎን አስተርጉሟቸው አገነፈፈ ማለት አገነፋ ማለት እንደሆነ። ከዛ ልጁ ጥሩ አጋጣሚ ያገኘ፣ ገንፎ ቀረበለት። አትናገር አትመስክር ነው እንጂ የተባለው አትጸልይ ለገንፎ አላለችውም። እና ይሄ ውል ስለሌለ ድምፁን ከፍ አድርጎ ዘዳግም 28ን እና የሚደንቀው በዘዳግም 28 ጸሎት ከጓዳ የነበረች አንዲት ወላዷን በሰንጢ ልትወጋ የነበረች ሰው አጋንንቷ ሜዳ ላይ ወደቀ። እዛ ሳሎን ላይ መጥቶ ከዛ በኋላ ሌላ ታሪክ እሱ ያው ወደዛ ግን ዘዳግም 28 ተነቦ አጋንንት ይወጣል ይቻላል። የተስፋ ቃል 133 የእግዚአብሔር ቃል ሕያው ስለሆነ ተስፋ ያስፈልገናል። በቃ more በ theme ኣችን ዙሪያ ለመናገር ነበር ዝግጅቴ፣ ግን ውስጤ የሞላው ለአንድም ሰው ቢሆን ታማኝ መሆን ስላለብኝ፣ ለመንፈስ ቅዱስ ታማኝ መሆን ስላለብኝ hope ያስፈልገናል፣ ተስፋ ያስፈልገናል። በሁለተኛው ዓለም ጦርነት በጣም ብዙ ቀውሶች በነበሩ ጊዜ፣ ብዙ አለመረጋጋቶች በነበሩ ጊዜ፣ የዓለም ኢኮኖሚ አሁን እንደምታዩት ልክ ብዙ በአገር ውስጥም ከውጭም በምትሰሟቸው አይነት በጣም challenge ኦች፣ በጣም ከባድ ነገሮች በነበሩበት ጊዜ እግዚአብሔር አምላክ የጀርመንን theologians አእምሮ ሲጠቀም ያደረጉት ነገር ምንድነው? የሰሩት ነገር theology of hope የሚባል ከውድቀት አንስቶ እንደገና ወደ revival ያመጣቸው ተስፋ ነው። ተስፋ ያስፈልገናል። ተስፋ ያስፈልገናል። መጽሐፍ ቅዱስ በጌታ ደስ ይበላችሁ ይላል። እስቲ በሉ በጌታ ደስ ይበላችሁ በሉ እስቲ። ጮክ ብላችሁ በጌታ ደስ ይበላችሁ በሉ እስቲ። ተመሳሳይ በዛው አባባል በተስፋ ደስ ይበላችሁ ይላል። በተስፋ ደስ ይበላችሁ። በተስፋ ደግሞ ደስ የሚለው በመንፈስ ቅዱስ በውስጣችን የፈሰሰው ተስፋ ምን አይልም፣ አያሳፍርም፣ አያሳፍርም። እግዚአብሔር ይሄን ያህል 7487 ተስፋዎችን እግዚአብሔር ለሰዎች ሲሰጥ ሰው ያለ ተስፋ መኖር የማይችል፣ ተስፋ ምን ያህል role እንዳለ በህይወታችን በቃ አሁንም ያለ ነው በተስፋ ነው። እያንዳንዱ እንቅስቃሴያችን ተስፋ ነው። ተስፋ የሚባለውን ነገር ካወጣ ነው ህይወት ከባድ ነው የሚሆነው። ህይወት ከባድ ነው የሚሆነው። ስለዚህ ጌታ እንዲያውም ይሄን አካባቢ እሱ ነው ጠቅለል አድርጎ ስለ እናንተ የማስበውን ሐሳብ እኔ አውቃለሁ። ሌላ ሰው እንኳን share አያደርገውም። እግዚአብሔር የተባረከ ይሁን። ስለኛ የሚያስበውን ሐሳብ እግዚአብሔር ያውቃል። ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ሐሳብ አይደለም፣ አይደለም። ስለዚህ ይሄን ነገር በልቤ የመጣውን ይሄን ሐሳብ ትንሽ አንድ text ወስደን እንድናወራ እፈልጋለሁ። መዝሙር 121ን ታወጡልኝና ይህን ተስፋ የአንድ ረድኤት ፈላጊ፣ የአንድ በተማጽኖ ውስጥ የሚያልፍ፣ እነዚህ የማዕረግ መዝሙሮች የሚባሉት ወደ ኢየሩሳሌም ለበዓል ሲኬድ የሚዘመሩ መዝሙሮች ናቸው። የሚገርማችሁ መዝሙሮቹ እነዚህ የማዕረግ መዝሙሮች ወደ እግዚአብሔር ቤት ሲሄዱ የሚዘመሩ ናቸው እና ዓላማቸው ደግሞ እንዲያውም ሌላ ስም አላቸው። የመውጣት፣ ወደ እግዚአብሔር ቤት እንውረድ አይባልም። ታውቃላችሁ፣ በእስራኤላውያን ዘንድ ወደ እግዚአብሔር ቤት እንውጣ ነው የሚባለው። እንውጣ፣ የመውጣት መዝሙሮች ናቸው። የመሻገር መዝሙሮች ናቸው። ለምን ሰው ተስፋ ያደርጋል? በዓመት ሶስት ጊዜ አንድ አይሁዳዊ ቤተ መቅደሱ ጋር ሂዶ ከእግዚአብሔር ጋር ተገናኝቶ ተስፋውን አድሶ ከመንፈስ ቅዱስ ጋር ከያህዌ ጋር communicate አድርጎ የሚመጣበት ብቸኛ እድሉ እሱ ስለሆነ ከዚህ በፊት ሌላ text አንስተን እናውቃለን። ዘማሪው በኢየሩሳሌም በቤተ መቅደሱ ዙሪያ ያደሩ ጎጆ ሰርተው የሚኖሩ ወፎች እነሱን እንኳን ይመኝ እንደነበረ፣ አደለም በማደሪያ ውስጥ በዛ በድንኳን በዛው አካባቢ የሚኖሩ እንኳን እንዴት ያስቀናሉ። ለምን? ያህዌ የኪዳን ህዝብ ነው። የእግዚአብሔር ህዝብ ነው። የእግዚአብሔር ህዝብ ደግሞ ካለ እግዚአብሔር ምንም ነው። ስለዚህ እንውጣ ነው የሚሉት። እንውጣ፣ እንውጣ ከፍ የማለት መዝሙር ነው። አገር ቤት ባይሆን በሌላ መንገድ አደረጉት እንጂ እንውረድ አይባልም። አንዳንድ ቸርቾች እንውጣ ነው የሚባለው። እንዲያውም ወራጅ አለ አይባልም አሉ ታክሲ ላይ። ከፍ አድርገኝ፣ ከፍ አድርገኝ ነው የሚሉት። ከፍ አድርገኝ፣ ከፍ አድርገኝ። Downstair ወረድኩ አይባልም። Downstair እየወጣሁ ነው ነው የሚባለው።
መውረድን ላለመናገር ማለት ነው። ይሄ confession ነው። እንደሱ ሰምቻለሁ። በሱ ስሌት ሳይሆን ተስፋ መሰላላችን ነው። ተስፋ ከምንገባበት valley ውስጥ ይዞን የሚወጣ ነው። ነገ ሲታየን አቅም ይኖረናል። Hope በጣም ያስፈልገናል። የተስፋ ስነ መለኮታችን በደንብ መሰራት አለበት። እድለኞች ነን። ለማይጠፋ እኮ ነው አይደል? ጴጥሮስ ማጽናኛ አድርጎ ከፈለጋቸው ካወጣቸው ነገሮች አንዱ ስደተኛውን የተበተነ ብሎ አይደለ? እነዚህ scattered ለሆኑ በችግር ውስጥ ላሉ ማጽናኛ ሲፈልግ እነዚህን ሰዎች ላጽናና የምችለው በብር በወርቅ አይደለም እና ተስፋቸውን ልንገራቸው፣ ለማይጠፋ፣ ለማይበላሽ፣ corrupted ለማይሆን ተስፋ ተጠርታችኋል። ክብር ለኢየሱስ ይሁን። እስቲ ጮክ ብላችሁ ተስፋ አለኝ በሉ እስኪ። ኧረ አሜን። ተስፋ አለኝ በሉ እስኪ። የማያሳፍር ተስፋ አለን። ሕያው ተስፋ አለን። የማይጠፋ የማይበላሽ ተስፋ አለን። የተስፋ ልጆች ነን። የተስፋ ልጆች ነን። አይደለም በህይወት እያለን ስንሞት እንኳን በተስፋ ነው የምንሞተው አይደል? ዳዊት እንደዛ ነው የሚለው፣ ስጋዬ በተስፋ ያድራል። ቅድም ሲጸለይ እንደነበረው ለምን ትንሣኤን ተስፋ አድርጎ ነው የሚተኛው። ተኛለሁ ግን በተስፋ ነው የምተኛው። አንድ ቀን መለከት ሲነፋ ሕያው ሁኜ እነሳለሁ። በሙታን ሰፈር አልሰነብትም። ለምን? እግዚአብሔር የሕያዋን አምላክ እንጂ የሙታን አምላክ አይደለም። ጮክ ብላችሁ እስቲ ተስፋ አለ በሉ እስኪ። ተስፋ አለ፣ ተስፋ አለ። ስለዚህ እነዚህ የመንገደኛ ጸሎቶች ናቸው። ወደ ጽዮን ተጓዥ ሰው የሚዘምራቸው መዝሙሮች ናቸው። ዘማሪው ሲጀምር እንዲህ ነው የሚለው፣ ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ ለእግዚአብሔር ቃል ክብር ቁመና አንብበው እስቲ አንድ ጊዜ ሁላችንም። ሃሌሉያ። እንጀምር ሁላችንም። አንድ ሶስት ብዬ ልጀምርና ጮክ ብላችሁ በሚሰማ ድምፅ፣ ነፍሳችሁ ትስማ። ድምፅ ጥሩ ነው። አሜን። አንድ ሶስት። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህ አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። እግርህ ይጠብቅሃል። እግዚአብሔር በቀኝ እጅ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትና መግባትህን ይጠብቃል። አሜን። ክብር ለኢየሱስ ይሁን። ዘማሪው እንዳልኳችሁ መንገደኛ ነው። ወደ ያህዌ እግዚአብሔር ወደሚገኝበት በዓል ወደሚደረግበት በዓመት ሶስት ጊዜ ብቻ የእግዚአብሔር presence ወደሚያይበት ወደዛ እየታደመ የሚሄድ ነው እና መጀመሪያዎቹ 1 እና 2 ቁጥር አንዱ ዘማሪ ይናገራል፣ ለራሱ መልስ ይሰጣል፣ እንደተለመደው የአይሁድ አጻጻፍ። ከ3 ቁጥር በኋላ ያሉትን ግን መንገደኞቹ ናቸው የሚመልሱለት እና አብረው የጽዮን መንገደኞች ሆነው ወደ ኢየሩሳሌም እያቀኑ በዛ ውስጥ ያለውን ሰልፍ፣ በዛ መንፈሳዊ journey ውስጥ ያለውን challenge፣ በዛ እንቅስቃሴ ውስጥ ያለውን ነገር ነው። Context ኡ እሱ ነው። እየሄዱ መንገዱ ሸለቆ በሆነበት፣ አስፈሪ በሆነበት፣ ወንበዴ ይኖራል ብለው በሚያስቡበት ከባድ ቦታ፣ ፍርሃት በሚሰማቸው፣ insecure በሚሆንበት ቦታ ላይ ጥያቄ ይጠይቃል። ኢየሩሳሌምን እያቋረጠ፣ በተራሮች የተከበበችን ከተማ እያቋረጠ እየሄደ እያለ እሱ valley ውስጥ ነው፣ እሱ መሬት ውስጥ ሆኖ አይኖቹን ያነሳል። አይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ ይልና መልሶ ለራሱ ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው። የዘማሪው መገለጥ የመጀመሪያው በጣም ደስ የሚለው ፍጥረትን ነው የሚያነሳው። ተራሮችን ያነሳል። እነዚህ ተራሮች ለኢየሩሳሌም በዛ አካባቢ ለነበሩ፣ አንዳንድ ደግሞ የአሕዛብን አማልክት አምልኮ ለለመዱ ሰዎች ተራራ የአምልኮት ቦታዎች ናቸው፣ የጣዖት ቦታዎች ናቸው። ታች ያለ መሬት ያለ ሰው ላይ የሚመጣን ተማጽኖ ይጠይቃል። ከላይ የሚደርስለትን ይጠይቃል። ስለዚህ ለራሱ ይመልስና እርዳታ እፈልጋለሁ፣ እያለፍኩበት ያለሁት መንገድ አስቸጋሪ ነው። እርዳታዬን እነዚህ ጋር ልጠብቅ ወይ? በሌላ አማርኛ ተራሮች ጋር ይወርዳሉ ወይ? እነዚህ ተፈጥሮች ሊያመጡልኝ ይችላሉ ወይ? አንዳንድ ጊዜ ታውቃላችሁ፣ እርዳታ በምንፈልግበት ጊዜ አይኖቻችን የሚያማትሩባቸው ብዙ ቦታዎች አሉ። ብዙ ቦታዎች አሉ። ወዲያ ወደ አእምሮ ይመጣል አይደል? ብድግ አድርገን ወዲያ ምንድን ለዚህ ችግሬ ብለን የምንጠራቸው ተራሮች አሉናል አሉ እኮ፣ ወንድም ተራራ፣ እህት ተራራ ምናያቸው አይኖቻችን የሚወስዱት። በዚህ ችግር ውስጥ እያለፍኩ ነው። በዚህ ጎዳና ውስጥ face እያደረግኩት ያለ ችግር አለ። እርዳታ እፈልጋለሁ። እርዳታዬ ግን የት ነው ነው ጥያቄ። እርዳታዬ የት ነው? የኔ እርዳታ የት ነው? የኔ help የት ነው? አሁን ጥያቄው የ source ጥያቄ ነው፣ የምንጭ ጥያቄ ነው። እና ለራሱ ለነፍሱ ይመልስላታል። አዎ ነፍሴ ሆይ እርዳታ ያስፈልግሻል። እምትሄጂው መንፈሳዊ ጎዳናው ከባድ ነው። አቋርጠሽ እየሄድሽ ያለሽው መንገድ ከባድ ነው። ከፍታ አለ፣ ዝቅታ አለ፣ ህመም አለ፣ የሆነ ችግር አለ፣ ups and down አለ። ግን ረዳትሽ እንደምታስቢው ተራሮች ጋር አይደለም፣ ከዛ በላይ ከፍ ያለ ነው። ከዛ በላይ ከፍ ያለ ነው። ስለዚህ የነፍሴ ረዳት፣ የነፍሴ ተስፋ ለእርዳታዬ ለምፈልገው need የኔ እርዳታ source ኡ ማን ነው? ያህዌ ነው፣ እግዚአብሔር ነው። ምንጩ እግዚአብሔር ነው። ሲጮክ ብላችሁ የእርዳታ የምንጩ እግዚአብሔር ነው በሉ እስኪ። ይሄ ጥሩ አድርገን base መሰረት መስራት አለብን። መቼውም ቢሆን ቅድም ሲባል ነበር ሲጸለይ እንግዲህ በሚያስፈልግ ጊዜ የሚያስፈልጋችሁን ጸጋ እንድታገኙ አይደል የሚለው። You think በሚያስፈልጋችሁ ጊዜ የሚደርስላችሁ ነገር በሚያስፈልግ ጊዜ need ሲኖራችሁ automatically ሊደርስላችሁ ወዳጅ እንኳን limitation ይኖረዋል እኮ። ባል ሚስት እኮ የማይደርስበት ጊዜ እኮ አለ። እኛ እኮ ውሱኖች ነን። እንደ መድኃኒዓለም እንደው ሁሉን ቻይ ምናምን መስላችሁ ታስባችሁ ከሆነ ውሱን ነን፣ ውሱን ነን። 911 እንኳን አለው timing አለ። አንዳንዴ ከተዘረፋችሁ በኋላ ሊደርስ ይችላል። ረዳታችን source ኡ በሚያስፈልገኝ ጊዜ የሚያስፈልጋችሁን፣ እንደውም በቀደም ዓርብ ማታ ለአንዲት እህት እየጸለይንላት ጸጋ እፈልጋለሁ ስትል እኔ የጸለይኩላት ጸጋ በቃ ወደ ልቤ ስለመጣ ነው። ያው እሷም እዛ አካባቢ ቋንቋውን ስለምታውቀው በቃ ልክ ይኸው አሁን የኛ church card እንሰጥ የለ፣ recurring ይደረግ የለ፣ በቃ recurring እንደሚደረግ በሚያስፈልግሽ ጊዜ ዱብ ዱብ የሚል ጸጋ አለ። እና ደስ አይላችሁም? Auto ላይ ቢሆን አሁን auto pay ብቻ ነው የምታውቁት እናንተ። Set up አድርጉት ዛሬ ጸጋው auto ቢሆን ብልጭ ብላችሁ ነገር ሳታበላሹ፣ ጸጸት ውስጥ ሳትወድቁ፣ በስጋችሁ ሳትገለጡ እግዚአብሔር ተርፎ ቢያድናችሁ ደስ ያላችሁ? Auto ላይ ቢሆን automatically በሚያስፈልጋችሁ ጊዜ የሚያስፈልጋችሁን ጸጋ። ስለዚህ ዘማሪው እያወራ ያለው source እግዚአብሔር ነው። የእርዳታዬ source እግዚአብሔር ነው። እግዚአብሔር ነው። በተራሮች ከምታመን ይልቅ፣ በሰዎች ከምታመን ይልቅ፣ በአካውንቴ ከምታመን ይልቅ፣ አለኝ በምለው ችሎታዬ ከምታመን ይልቅ መታመኛዬ ትንሽ ከፍ ላርገው፣ ከፍ ላርገው፣ ከፍ ላርገው። አንድ ወዳጄ resource እና source እያለ ያወራ ነበር። ፈቀደ ብዙ ጊዜ resource ላይ ነው አይደል depend መሆን የምፈልገው፣ ግን ከ resource እና ከ source ማን ይበልጣል?
ምንጩ ላይ፣ ምንጩ ላይ። ተራሮች እያያችኋቸው የሚነግሯችሁ ነገር አሉ አይደለ? እኛ አይደል በስነ መለኮታዊ Bible doctrine እየተማርን ነው። Cosmological argument ነው ያለ አይደል? በጣም cause and effect ምናምን እያለን ምናምን የእግዚአብሔርን ፍጥረት። አንዳንድ ጊዜ ከሃዲዎች ምን ይላሉ? እቺ ዓለም በድንገት ነው፣ Big Bang theory ታውቃላችሁ፣ ቡም ብሎ የሆነ አተም ምናምን ሰራ እና የስነ መለኮት ሰዎች ምን ይላሉ? እቺ ዓለም እንግዲህ የተደራጀች ዓለም ነች አይደል? በጣም በጣም በደንብ well organized የሆነች ዓለም ነች። አንድም ቀን ተሳስቶ አያውቅም። እነ ኢያሱ ካቆሙት በስተቀር ቆሞ ያውቃል ፀሐይ እናንተ ሰፈር ቨርጂኒያ? Okay፣ ሊሆን ይችላል። አንዳንድ ጊዜ አንዳንድ ሰው ሊያይ ይችላል። ተጋርዳም ውላ ሊሆን ይችላል። ግን አይደንቃችሁ? እኔ ሁሌ እናገራለሁ። ስነ መለኮት እዛ IEC ኢትዮጵያ እየተማርን አንድ የ6 ኪሎ ጂኦግራፊ መምህር ነበሩ። በጌታ ናቸው። ሰው ጂኦግራፊ እየተማረ አሜን ሃሌሉያ ልሳኑ ምናምን ይመጣል። Wow፣ እንዴት እኮ ድንቅ አምላክ! አሁን ትንሽ ከፍ ሊያደርገው ሊሰራላቸው የፈለገው፣ ለነፍሱ ሊነግራት የፈለገው፣ look፣ አይኖቼ ወዲያው የሄዱት ወደ ተራሮች ናቸው። ምክንያቱም የሚታዩት እነሱ ናቸው። እንደ effect የምታያቸው በዙሪያችሁ እነሱ ናቸው። እውነት ነው። በጣም ዲዛይነር፣ ጥሩ የሆነ architecture፣ ጥሩ የሆነ ፈጣሪ ፈጥሯቸዋል። ግን እነዚህ ተፈጥሮች ላይ የተገለጠ እኮ power አለ። እነዚህ ተፈጥሮች ላይ የተገለጠ ጥበብ አለ። እነዚህ ተፈጥሮች ላይ የተገለጠ ኃይል አለ፣ ኃይል አለ፣ ክብር አለ። ስለዚህ ለምን አይኔን ከነዚህ ጋር አረጋለሁ? Source ኡ ጋር ለምን አልሄድም? ምንጩ ጋር ለምን አልሄድም? አይኖቼ በቀላሉ የሚሄዱት ወደ ተራሮች ናቸው። አይኖቼ ተሎ ብለው የሚሄዱት ወደ ተራሮች ናቸው። አንድ ሰው ህልም አየ፣ ተናግሬ ያውቃል። ብዙዎቻችሁ አዳዲስ ሰዎች ስለሆናችሁ ብደግመው ዘዳግም ጥሩ ነው። ህልም አየና ትልቅ ተራራ እየወረደ መሀል ላይ የሆነ ነገር ይዞ ቀረ፣ ጉቶ ነገር ከተራራው ግማሽ ላይ። ከዛ በኋላ አድነኝ እያለ ሲጮህ በተራራው ጫፍ መጣና ልቀቀውና አለው። ምክንያቱም ግማሽ ቀርቶታል ማለት ያስከውን ቋጥኝ ልቀቀው። ሌላ አማራጭ ያለው አምላክ የለም፣ አድነኝ ይላል። ምክንያቱም ሳለቀው የሚያድነው እሱ የሚፈልገው ግማሽ መንገድ ቀርቶት ለምን ይፈጠፈጣል? በዛ ነቀው አለ። ደግሞ ወንጌላዊ ነው የኛ ቢጤ። እጁን እያወራጨ እኮ ይችላል እያለ ነበር። አቤት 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 ስብከት እኮ እንዴት እንደሚመች! አንዳንድ ጊዜ እኮ ይችላል ብሎ parking room ሳይደርስ ራሱ ግራ የሚጋባ ብዙ እኮ ነው። Practical ወደ መሬት ሲወርድ አሁን በደንብ ጥልል ብላ ወደ ውስጣችሁ እንድትገባ ትንሽ ጠብታ ነው የምፈልገው። ጌታ ይመስገን። እዛ ሄጄ ተንበረከኳል እንደለመድኩ ስንበረከክ ድሮ ችግር ሲገጥመኝ እግዚአብሔር ሆይ እባክህን ስጠኝ እልና ወዲያው አልቆይም አለ። ማደያ የነዳጅ ማደያ ያለው አጎት ያለ ወደዛው ነው የምሮጥ አለ። አሁን ጌታ የተናገረ ለካ ሩጫን አቆምና በእኔ ታመን ነው። ልቀቀውና ያለው ማደያውን ነው። ወገኖቼ ሆይ፣ እግዚአብሔር እኮ በራሱ የሚታመን፣ በራሱ የቆመ፣ ምጡቅ የሆነ፣ transcendence የሆነ፣ ብቻውን የሚኖር፣ ደባል የማያስፈልገው አምላክ ነው። በሱ ምንም እኮ ሁለት የማሰብ አያስፈልግም። Resource ኣችን የእርዳታዬ ምንጩ እግዚአብሔር ነው። ተራሮችን የፈጠረ። አብርሃም አምስት ነገስታት ለአራት ነገስታት ተዋግተው ምዕራፍ 14 ላይ ዘፍጥረት የተማረኩትን ያን ጦርነት በ315 ዝም ብሎ እረኞችን ይዞ ሄዶ አሸንፎ ሲመጣ የሶዶም ንጉስ ህዝቡ ሲሰበሰብለት ደስ አለው። ልክ እንደ አፍሪካ መሪ ነው፣ ህዝብ ይወዳል። መጡ። በቃ ምን አለ አብርሃም? እቃ ንብረቱ ምናምን አልፈልገውም፣ ሰዎችን ብቻ ስጠኝ ልግዛቸው አለ። አብርሃም አንድ ነገር ነው ያለው። ይሄን ትንቢት፣ ይሄን መገለጥ ቀድሞ ያየ ሰው ነው። ምንድን ነው ያለው ለሶዶም ንጉስ? ሰማይና ምድርን ወደሚገዛ ወደ እግዚአብሔር እጆቼን አንስቻለሁ። አንተ የምድር ንጉስ ነህ፣ of course ማድረግ የምትችለው አቅም አለ፣ ግን አለው አብርሃም ቤቱ ሲወጣ በተስፋ ነው የወጣው። አብርሃም ቤቱ ሲወጣ እግዚአብሔር ሊረዳው ሊያግዘው ነው ያወጣው። ነገ አለ፣ ነገ እየተከተልክ ይኸው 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 ይሄን ችግር ይኸው ይኸው እኔ እኮ ነው በእኔ ነው የተራገፈው እንዳትል፣ እንዳትጠቋቆምብኝ። ያው እግዚአብሔርን አብረውኝ የሄዱ ሰዎች ከበሉት በስተቀር እኔ የጫማ ማሰሪያ እንኳን አልወስድም። Why? እግዚአብሔር ነገ ባለጠጋ ያደርገኛል። Calling ውስጥ blessing አለ። እግዚአብሔር ከኔ ጋር አለ። አንተ የምድር ነህ፣ የኔ እጆች ግን ሰማይና ምድር ወደሚገዛ፣ ወደ ጎን አይደለም የሚዘረጉት። ወገኖች ሆይ መንገድ ላይ ነን፣ እየተጓዝን ነው። Ups and down አሉ። በእውነት እግዚአብሔርን እየመሰላችሁ በቅድስና በእውነት ይሄን ጽዮናውያንን መንገድ፣ ይሄን መንፈሳዊ ጉዞ፣ ይሄን የምድር ጉዞ እስከሄዳችሁ ድረስ challenge ኦች አሉ፣ challenge ኦች አሉ። እርዳታ የምንጠይቅባቸው ጊዜዎች አሉ። መትረፍ የምንፈልግባቸው ጊዜዎች አሉ። ዛሬ ልነግራችሁ የምፈልገው ወገኖቼ ሆይ የእርዳታችን resource እሱ ነው። Source ኡ እሱ ነው። ምንጩ እሱ ነው። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? የኔ ረዳት ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። በአጭር ቃል ምንድን ነው? ይሄ ተራራም የእሱ ነው ነው። ክብር ለኢየሱስ ይሁን። ተራራውን ሳይሆን የተራራው ባለቤትም የኔ ነው። አባቴ የተራሮችም ፈጣሪ ነው። የኔ አባት የአጥናፈ ዓለሙ ፈጣሪ ነው። System ን የሚቆጣጠረው እሱ ነው። ስለዚህ ሁሉ ያለው ጋር ነው የኔ እርዳታ፣ ምንጬ እሱ ጋር ነው። ክብር ለኢየሱስ ይሁን። ጮክ ብላችሁ እስቲ አሜን። ስለዚህ እንዲህ እያለ እያወራ ነው ከራሱ ጋር። እነዚህ ልታመናቸው እንላለን። እኔም ተስፋ ላድርግ። ብዙ ጊዜ ስብራታችን እሱ አይደለ? ያው በቃ ተጎዳ የምንለው ተስፋ አድርጌው ቃል ገብቶልኝ። ብዙ treat የምናደርጋቸው ችግሮች እኮ በተስፋ ሰጪና በተስፋ ተቀባይ መካከል የተደረጉ ነገሮች ናቸው። ደግሞ አለን ደግሞ fragile የሆንም አለን ማለት በጣም ቶሎ የምንሰበር እውነት ነው። Betray ስትደረጉ በቃ እኔ እኮ እንዲህ ብዬ ነበር፣ እኔ እኮ እንዲህ ብዬ ነበር። አይኖቻችን ትንሽ adjust እናድርገው። በሆኑ እነዚህ ተስፋ አላቸው ነው። እነዚህን ተስፋ ላድርግ ያዋጡኛል። ከነፍሱ ጋር ነው የሚመክረው። ኧረ በጭራሽ እንዳታደርገው በፍጹም። እነሱ ራሳቸው ፈጣሪ አላቸው። እነሱ ራሳቸው በፊቱ መቆም አይችሉም። ተራሮች በፊቱ ራሱ ይንቀጠቀጣሉ፣ ይዘላሉ የሚባልለት ጌታ ነው። ያህዌ ከችግራችን በላይ ነው። ያህዌ resource አባታችሁ የምትመኩበት ነገር ፈጣሪ ነው። ይሆናል እንዲህ ያደርጋል የምትሉት የዛ ራሱ ባለቤት ነው። ስለዚህ ወደ owner ኡ፣ ወደ ዋና፣ ወደ ባለቤት resource ኣችን። ክብር ለኢየሱስ ይሁን። እኔ በዘመን ምን ደስ ይልሃል ካላችሁኝ የኔ ባይ የሌለበት በረከት ነው። ጌታን ካወቅኩ ጀምሮ ወደ አገልግሎት ማንም ታቦት ስራልኝ ብሎ አላስቸገረኝም እስካሁን። ታውቃላችሁ፣ የሰው እጅ ከበዛ ታቦት ያስቀርጻቸዋል። አገር ቤት አንዳንድ ጊዜ እንደሱ ነበር። አንድ ወዳጄ ጠቀም ያለ ገንዘብ አንድ ሰው ሰጠውና ከሰዓት በኋላ ደውሎ አለ tone ኡን ቀየረ። Tone ኡን ቀየረና እዚህ ቤት እንድትመጣ ቤት እፈልጋለሁ ምናምን አለ። ከዛ ያ ደግሞ በጣም ቆፍጠን ያለ ነው። አልመጣም፣ አይመቸኝም። ወንድማችን ተስፋዬ ጋቢሶ አገልጋዮችን ሲመክር እንዲህ ይላል። ብዙ ጊዜ የሚለው ነገር አለ፣ አደራችሁን ይላል። ምክንያቱም እሱ አንዳንድ ጊዜ አዲስ አበባ ሲመጣ፣ ያው ብዙ ጊዜ ሐዋሳ ነው የሚፈልገው። ሲመጣ አንዳንድ ሰዎች ይጋብዙታል፣ ምን ይሉትና ወዲያው ጊታር አንስተው እንካ ይሉታል። አልተሰማኝም ይላል። በፍጹም ታውቃላችሁ፣ church እንኳን እንትን ለማድረግ አዲስ አበባ እዛ ሳር ቤት እያገለገልኩ እያለ አገልግሎት ሲያስይዘው ሐዋሳ ጻፍ ይለኛል። ደብዳቤ ጽፌ አስፈቅጄ ምናምን እና ምንድን ነው የሚለው፣ በሄደበት ካልተሰማው አይዘምርም። እና ይሄም አደርገው አለ ውሻ ነው በበላበት የሚጮህ አለ። እና ማለት መዘመር ክፉ ሆኖ አይደለም፣ ግን አንዳንድ ጊዜ በገንዘብ ሊያዘምሯችሁ ይፈልጋሉ። እሱ ደግሞ ስለሚያውቅ confidence ደስ ይላል። የኔ ባይ የሌለበት፣ የማትሸፍኑት፣ የማትሸማቀቁበት resource ኡ እግዚአብሔር የሆነ ነገር ደስ አይልም? ክብር ለኢየሱስ ይሁን። አባታችን በዚያ ይባርካችሁ። ቤታችሁ በእግዚአብሔር ምንጭ ይሞላ። እስቲ ጮክ ብላችሁ አሜን። አይኖቼ ምንጩ ጋር ናቸው። የኔ እርዳታ ምንጩ ማን ነው? እግዚአብሔር ነው። እግዚአብሔር ነው። የፍጥረት ዓለሙ አምላክ እሱ ነው። ቁጥር 1ና 2 እሱን ይላል ይልና ከምንጩ ጋር ስለተጣበቀ እግዚአብሔር የእርዳታዬ ምንጭ ነው ብቻ ሳይሆን እግዚአብሔር የእርዳታዬ ዋስትና ነው። ይረዳኛል፣ ዋስትና አለ። ከቁጥር 3 ጀምሮ እንዴት ዋስትና እንደገባለት ነው የሚነግሩት። ይነግሩታል፣ ሰዎች ነው የሚነግሩት፣ ይጸልዩለታል፣ አብረው እየሄዱ ይቃትቱለታል። የእሱን ጥያቄ ቁጥር 1 2 ላይ ከመለሰ በኋላ 3 እንዲህ ነው የሚለው። ቁጥር 3 ላይ እግርህን ለመናወጥ አይሰጠውም ይሉታል። እንዴት የተባረኩ አይናቸው የበራላቸው ናቸው፣ መንገደኞች ናቸው። ምክንያቱም መንገዱ ከባድ ነው። Ups and down አለው፣ መዝለፍለፍ አለ፣ የሆነ ውስጥ መግባት አለ። እየተደረገ ያለው የእግር መንገድ ነው። Literally እንደሱ ነው፣ እንደሱ ነው። አስፓልት ብቻ አይደለም፣ ጉድጓድ አለ፣ slippery የሆነ ቦታ አለ፣ መንሸራተት አለ፣ በጣም አለ፣ የሚያንገዳግድ ነገር አለ። መንገዱ ከባድ ነው። አየር በአየር no, no, no። እንደሱ ብላችሁ ከሆነ፣ እንደሱ አስባችሁ ከሆነ ክርስትና እንደሱ አይነት nature የለውም አይደል? ክርስትና እኮ የሰውና የሰይጣን እኮ አይደል? የሰውና የእግዚአብሔር እንትን ግጭት አይደል? ይሁንብህ አንተ የሕያው የእግዚአብሔር ልጅ ነህ ብሎ እኮ ሰማይ ገለጠልህ ያለው ደግነቱ እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስም መገለጡ የሰማይ ነው ያለው፣ ያንተ አይደለም። በኋላስ ትንሽ ቆይቶ ደግሞ አይሁንብህ አለው። እቺ ደግሞ የሰይጣን ነች። ክርስትና እንደሱ ነው። ጀት ሆኖ የምንመጣበት ጊዜ አለ። አንዳንዴ ደግሞ መሬት ምንበት እናንተ ሆናችሁ ማታውቁ ከሆነ እኔ እንደሱ ያደርገኛል። ባልተፈጠረ ይሄ ቀን እላለሁ። መቼ ነው እንደዚህ የሆንኩት? ለምን ሰው ነኝ። አንዳንድ ሰዎች አገልጋይ ስንሆን ጩጮ ጩጮ መልአክ ምን መስላቸው ሰዎች አሉ። ክንፍ ያለን። ኧረ በደንብ ነው፣ በደንብ ነው። አንዳንድ ቀኖች ከባድ ይሆናሉ። አንዳንድ ቦታዎች challenge ኦቹ ከባድ ይሆናሉ። ኤርምያስ 14 ላይ ላያችሁ እናቴ ሆይ አለ፣ እናቴ ሆይ ምን አይነት ሰው ነው የወለድሽው አለ። ማንንም አላበደርኩም፣ ግን ያገኘ ሁሉ በቃ እየመጣ ይጨቀጭቀኛል። የመከራ የክርክር ሰው የሆነ ሰው ወልድ ኡ ነው የሚለው። በቃ ምዕራፍ 14 ኤርምያስ ላይ ምን አለ ነብይ ነህ በተባልኩበት ቀን ምን አለ ያኔ ብሞት፣ ምን አለ ባይፈጠር፣ ኤርምያስ የተባለ ሰው ባይፈጠር። የመከራ አምላካዊ መልስ ግን ምዕራፍ 15 ላይ ብትመለስ እመልስሃለሁ እንዳፌ ትሆናለህ ይላል። የከበረውን ከተዋረደው ብትለይ ለዚህ ሕዝብ የናስ ቅጥር አደርጋለሁ። እነሱ ወደ አንተ ይመለሳሉ እንጂ አንተ ወደ እነሱ ትመለስም። ግን አሉ፣ ups and down አሉ። ስለዚህ እነዚህ ሰዎች ይሄን ሰው ጥያቄ በጣም በጥያቄ በ challenge ውስጥ ያለ ሰው ነው። ግን እግዚአብሔር ይመስገን፣ እግዚአብሔር ደግሞ ሲጠምዳችሁ አንዳንድ ጊዜ ሲባርካችሁ እንደነዚህ አይነት ሰዎችም ከጎናችሁ ያርጉላችሁ። በተንሸራተታችሁ ጊዜ ወዮ ወዮልህ ሲባል አብሮ ወዮልህ ምን ትርፍ አይመስለኝም የሚል ሳይሆን አይዞ የሚል ደግሞ እግዚአብሔር እንደሱ አይነት ባልንጀራ ይስጣችሁ። የሚያበረታ ሰብሰብ ብሎ ነው ያወሩታል። አይዞ አይዞ ትደርሳለህ፣ ኢየሩሳሌም ሂደህ celebrate ታደርጋለህ፣ የእግዚአብሔርን ክብር ታያለህ። አይዞ እንዴት አይዞ ተዝለፈለፍክ እንጂ አልወደክም። አሁን አቅም አነሰህ እንጂ አሁን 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 ነው እንጂ ይሄ ችግር ያለው መድረስ አይቀርም። Why እግርህን ለመንሸራተት አይሰጠውም። ኧረ አሜን። Slip ውስጥ አትገባ፣ backslide ውስጥ አትገባ። ችግር ገጠመ ማለት ጠፋህ ማለት አይደለም። Challenge ኦች ከበቡ ማለት አንተ በ challenge ውስጥ ተውጠህ ቀረህ አይደለም።
ጳውሎስ በደንብ ነው የሚገልጸው። ይሄን በደንብ ጥሩ ይሄ ቴዎሎጂ ገብቶታል። እንገፋለን እንጂ አንወድቅም፣ እናመነታለን እንጂ ታስፈልገ ግን ክርስትና ላይ አለ ማመንታት አለ፣ ማመንታት አለ፣ መፍራት አለ፣ መደንገጥ አለ። ለዚህ ነው እንዳልኳችሁ እግዚአብሔር ይህን ስለሚያውቅ ነው 7400 ምናምን ተስፋ በየጊዜው እንደ ስንቅ እንደ ክኒን ውስጣችን የሚገባ ተስፋ ያለው። ሲንገዳገዱና አይዞ ይሉታል። ወንድሞቹ ናቸው፣ ወንድሞቹ ናቸው የሚነግሩት። አይዞ ይሉታል። እንዲህ ነው የሚለው፣ ስሙኝ። እነሆ እስራኤልን የሚጠብቅ፣ ይኸው፣ እግርን ለመናወጥ አይሰጠውም፣ የሚጠብቅ አይተኛም። እነሆ እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። አንተ resource ህ እኮ እግዚአብሔር ነው አይደል? ምንጭህ እግዚአብሔር ነው። የእርዳታ መፍለቂያው እግዚአብሔር ነው። እንግዲያስ ትንሽ ባህሪውን እናስተዋውቃለን፣ እናስተዋውቅህ። እግዚአብሔር አይተኛም። ኧረ አሜን። እግዚአብሔር አይተኛም፣ አያንቀላፋም። በሌላ አማርኛ ምን እያየህ ነው፣ እያየህ ነው። አይኖቹ ካንተ ጋር ናቸው። ኧረ አሜን። Do you think ይሄ ውስጣችን ጥልቅ ቢል አሁን ስጋት የሚባል ጭንቀት የሚባል ባንዴ ፍንጥር ብሎ እንደሚወጣ ታውቃላችሁ? እስቲ እግዚአብሔር ያየኛል በሉ እስኪ። አይሰማም። ከዚህ በላይ በሉ፣ እግዚአብሔር ያየኛል በሉ እስኪ። የ universe ፈጣሪ ትልቅ big God ትንሹን ትሉን ሰው ይላል ዳዊት እኮ፣ ትሉን ሰው helpless የሆነ ማንም ረግጦ ሊያጠፋው የሚችለውን ሰው አምላክ ከላይ ያየዋል። ያይሃል፣ ያይሃል። Non stop የሆነ እይታ። እንዲህ እኮ ነው የሚለው፣ አይኖቼን ባንተ ላይ አጠናለሁ እኮ ይላል። አይገርማችሁ? ያይሃል፣ ያይሃል። ካሜራ ውስጥ ነህ። ጌታ ይባረክ። ያይሃል። እግዚአብሔር ያይሃል። ጮክ ብላችሁ እስቲ እግዚአብሔር ያየኛል በሉ እስኪ። እስቲ ጮክ ብላችሁ እግዚአብሔር ያየኛል በሉ እስኪ። ወገኖች አንድ ቀን እግዚአብሔር እድል ይስጠን፣ እንደ አጋር ይሄን መዝሙር እንዘምር። ያየኝን እግዚአብሔር አየሁት ኤልሮኢ ብለን እንድንዘምር። እግዚአብሔር ና ብለን ሩቅ ምንጎትተው አምላክ የለም እኮ፣ እያየን ያለ አምላክ። ክብር ለኢየሱስ ይሁን። እንደ አይኖቹ ብሌን የሚጠነቀቅልን፣ ከበበው በምድረ በዳ የሚለው ያዕቆብን ሰልፍ በዛት የንፋስ ጩኸት በበዛበት በዛ challenge ውስጥ አይኖቹ ከእግዚአብሔር ጋር ነበር። እግዚአብሔር አምላክ አይኖቹ ከህዝቡ ጋር ነው እና መንገዱ ከባድ ነው። አይዞ አይዞ። ለምን እንደው ታውቃላችሁ? Day and night አለ። መንገዱ በአንድ ቀን ዝም ብሎ ተበሮ የሚደረስበት አለ። በነገራችን ላይ ጌታ ይባረክ። አሁን ኢየሩሳሌም ለመሄድ አንድ 10 ቀን ምናምን ቀርቶኛል። ደርሼ ስመጣ እንዴት እንደምሰብካችሁ፣ አየናት እኮ እያልኩ የምሰብካችሁ እያንዳንዳችሁን። በዛ በኋላማ ይዣችሁ ነው የምሄደው። ልሰልል ነው የምሄደው። እንዴት በቃ በጉጉት በቃ ኦሚክሮንን ደግሞ እንዳይመጣ ሁሉ እየገሰጽኩ ነው። ደስ የሚለው ደግሞ ከ22 ፓስተሮች ጋር ነው እዚህ all over North America ኩፋ የሚባል አለ፣ Christian United for Israel የሚባል። እግዚአብሔር ቸርነት አደረገልኝ። አይቼ ስመጣ ነግራቸው አየዋለሁ። ይሄን የ pilgrimage መንገድ፣ ይሄን የጽዮናውያንን መንገድ፣ ይሄ እነዚህ ሸለቆዎች በሞት ባለፈው አውርተናል አይደል? ዳዊት ያለው 23 ላይ ማለት ሞት ጥላውን አጥልቶ ምን ማለት ነው? ጥላ ካለ ከኋላ ብርሃን አለ አይደለ? እግዚአብሔር እኮ እያለው ያለው አንተን ሊገልህ ያለው ሞት ከላይ እያበራሁበት ነው ነው የሚለው። ጌታ ይባረክ። እይታው እንደሱ ነው። ራዳሩ እንደዛ ነው። ጥላ ያየኸው ብርሃን ከኋላ ስላለ ነው። እስኪ ጮክ ብላችሁ አሜን። ስለዚህ እንዳትፈራ፣ ሞትን እንዳትፈራ። ጥላውን ካየህ ደስ ይበልህ። እዛ ጥላ ጀርባ አንድ ባውዛ በርቷል። የእግዚአብሔር አይኖች፣ የእግዚአብሔር አይኖች። ደስ ይላል። ጨለማ አለ፣ dark season አለ፣ ሌሊት አለ። ብቻችሁን የምትታገሉበት ሌሊት አለ። ግን ደስ ይበላችሁ፣ ደግሞ ንጋት የሚባል አለ። ለምን? ሌሊቱንም ንጋቱንም የሚቆጣጠረን እኛ በተኛን ጊዜ። አንድ ሰው ምን አለ? ሙግቶች አሉ አለ ስነ መለኮት። Arminian ነህ ወይስ Calvinist ነህ? ማለት ካልቪን እንትኖች ምንድን ነው? አንዴ ተመርጣል ምናምን አለ። ምንም በቃ አንተ መዳን ብቻ የሚያስፈልግህ ምናምን እንደሱ የሚል ነገር አለ። Extreme ትንሽ። Arminian ደግሞ ኧረ ያንተም ስራ ያስፈልገዋል ይላሉ። እና አንዱ ይሄ ጭቅጭቅ በጣም ምርር ያለው ሰው ምን አለ? እኔ አለ ቀን ቀን Arminian ነኝ ማለት እግዚአብሔር ያውቃል ብዬ አልጋጭም። በደንብ ተጠንቅቄ የራሴን ድርሻ እወጣለሁ፣ responsibility ን እወጣለሁ። ማታ ማታ ግን ካልቪን ነኝ አለ። በቃ ከተኛው በኋላ ምን ተሰርቶ ምን ተፈጥሮ አይገርማችሁ? Wow፣ በሰላም ተኛለሁ፣ አንቀላፋለሁ እኮ ቀላል። የእግዚአብሔር አይኖች፣ ክብር ለኢየሱስ ይሁን። ደስ አይላችሁ? ቤት ገብታችሁ አንዳንድ ጊዜ እኮ ልጆች ተኝተው የልጆችን የሚነክስ ተባይ እነሱ ሳያዩ ስትከላከሉ የአባትነት ጥበቃ ደስ አይላችሁ? የእግዚአብሔር እረኝነት ሁሌ ይናገራሉ። አንዳንድ ጊዜ አንዳንድ ሰዎች፣ አንድ ወዳጄ ሰሞኑን ድንገት collapse አደረገና በጣም በቃ በተአምር ነው። ደግሞ ጌታ ድንቅ አይደለ? 2 AM ላይ ባለቤቱን ንቁ አድርጓታል። የእግዚአብሔርን ስራ ተአምራት እዩ። እና የሆነ ወደ አንድ ጎን ተኝቶ በጣም ሲከብዳት ስትገፋ አይንቀሳቀስም። ስትነቃ almost faint አድርጓል። 911 ተጠርቶ ምንም አያውቅም። እሱ ራሱን ያገኘው ሆስፒታል ነው። እና ደነቀኝ በጣም የእግዚአብሔር ስራ። በቃ ምንም አልሆነም፣ he's okay ነው፣ ስራውን ይሰራል። እና minimize ሲደረግ ታውቃላችሁ፣ ሲቀነስ፣ እግዚአብሔር እኮ ይሄን control ባያደርግ 2 AM ላይ እንዴት ነው ሰው deep sleep የማይተኛው? አይገርማችሁ? የሚጠብቅ አይተኛም፣ አያንቀላፋም። አለቀ። Angel አረጋት ሚስቱን። ክብር ለኢየሱስ ይሁን። 100% እኮ በጣም rely የምናደርግበት፣ የምንደገፍበት አስተማማኝ የሆነ ነገር። አንዳንዴ ትንሿ ነገር ጫር ስታደርገን እየየው እንላለን። የቀረውን የተቀነሰው መቻ የተላለሁ። እኔ ኤልኤ ተማሪ እያለሁ አንዲት መኪና ገዛውና ወር እንትን እንሰጣለን ለአንድ ወር ምናምን የሆነ እንትን፣ እና ወር ካለፈ በኋላ ግን የሆነ እንትኑ ይነሳል። ከዛ በራስ ነው የምታሰራው አይነት ነገር፣ እንደሱ አይነት deal ነገር ነበር። እና አጋጣሚ ልክ በሰጡኝ ወሩ አልቆ በሚቀጥለው ቀን የሆነ ነገር ችግር አየው ማለት ነው። ይዤ ሲሄድ 900 ብር አሉ። ለተማሪ ያኔ 900 ብር ማለት የሆነ በቃ ወረድኩ ነው። እንዴት እንዴት ጌታ ሆይ አትጠብቀኝም ለአንድ ቀን? ምን አለ ከትላንት በፊት ቢበራ ጠብቀህ ዝም ብለህ አሁን እዚህ ላይ ታበራዋለህ የተማሪ ገንዘብ ብዬ አማሁት። እና dealer ኡ dealer ጋር ስለነበረ፣ dealer ኡ የአሮጌ መኪና ስለነበረ ነውና dealer ኡ አየኝና አዘነልኝ። በቃ ይራራልኛል፣ ይራራላቸው ሰው አይቶ አዘነልኝና 900 ብር እንደምንም አቀናንሶ 400 ብር ክፈል አለኝ። ዘልዬ ነው ያቀፍኩት። God bless you። ገብቷችኋል? 400 ብር እኮ ቀላል ሆኖ ነው እንዴ? አይደለም። 900 ብርና ስለሰማሁ 400 ብር tip ነው የመሰለኝ። በቃ የሆነ እንትን ነው የመሰለኝ። እግዚአብሔር አይናችን እየገለጠ የ900 ብሩን ችግር ቢያሰማን ኑሮ የ400 በቃ እያመሰገን በደረሰብን ነገር። ለዚህ እኮ ነው ጳውሎስ እንዲህ እያራገፈ፣ ክብር ለኢየሱስ ይሁን፣ በብዙ ገድልና መከራ ወደ እግዚአብሔር መንግስት ይገባል ይላል። ሰዎች እኮ ሊያስተዛዝኑት ነው። መቱህ፣ ገደሉህ፣ ተርፈሃል ምናምን ሊሉት ነው የመጡት። እሱ ግን faint ነው እንኳን ካርታ ነው የሚሰራው። ወደ ኤስያ ቀጥሎ ወደሚገባው ሀገር ነው። በብዙ መከራና በብዙ ገድል ምናምን። ይሄ ሲገባችሁ ነው የተጽናናችሁ አጽናኞች የምትሆኑት። ይሄ ሲገባችሁ ነው ሐዘን በልባችሁ የማይገዝፈው። ክብር ለኢየሱስ ይሁን እንጂ እኮ ጠላት ዳስ ሰርታችሁ ቁጭ እንድትሉ ነው የሚፈልገው። ተስፋ እንደሌላችሁ አድርጎ። እስኪ ጮክ ብላችሁ ያየኛል በሉ እስኪ። እስኪ ከዚህ በላይ በሆነ ድምፅ ያየናል በሉ እስኪ። አይዞ ያይሃል አሉት። እየለመኑለት እየተማጠኑለት አብሯቸው እንዲደርስ እንዳይቀር አይዞ ያይሃል፣ እግዚአብሔር ያይሃል። ክብር ለኢየሱስ ይሁን። መንገድ ዳር እኔ በረሃ ሄጄ አውቃለሁ። ማለት የሆነ መንግስት ለውጥ የሆነ ጊዜ ዝም ብለን ልጆች ስለነበር ገብቶን አይደለም፣ ዝም ብለን እንሂድ እንሂድ ምናምን ቅርብ ስለነበር ጎረቤታችን ስለነበሩ ሱዳኖች ዘለን ገባን። ግን ወደዛ ሲሄድ በረሃው ትንሽ ቀላል መንገድ አለ። በእግር ደግሞ እኔን ግመል እያስጎተቱ ልጅ ስለነበርኩ ሌሎቹ በረሃ ውስጥ ሌባ ምናምን እያሰሱ ነው የሚሄዱት። በኋላ ስሰማ በቀስት ይመቷቸዋል እንደዛ። እና እባብ ሁሉ በፊት ይሄድ ነበር። የሚጠጣው ነገር ጥሩ አይደለም። በቃ ድብልቅልቅ ያለ ዝም ብሎ ማለት ጎርፍ ምናምን እና የእግር መንገዶች እንደዚህ ያለ፣ ምክንያቱም በጫካ ነው የምትሄዱት። የሚያበረታችሁ ሰው አይዞ ስትሉ አንዱ ሲደግፍ አንዱ እና encouragement ያስፈልጋችኋል። ከባድ ነው፣ ከባድ ነው። ቁጥር 5 እና ቁጥር 6 ልሄድ እናልጨርስ። እንዲህ ይላል፣ እግዚአብሔር ይጠብቅሃል፣ እግዚአብሔር በቀኝ እጁ በኩል ይጋርድሃል፣ ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። ክብር ለኢየሱስ ይሁን። እስኪ ጮክ ብላችሁ አሜን። ልብ በሉ፣ መንገድ ላይ አትቀርም። ያህዌ የእርዳታ source ነው። እግዚአብሔር አምላክ የእርዳታ ምንጭ ነው። ክብር ለኢየሱስ ይሁን። መንገድ ላይ አትቀርም። ደግሞ አይዞ ለነፍሱ እሱ ነገራት። ቀጥለው ደግሞ ጓደኞቹ አረጋገጡለት፣ አይዞ እግርህን ለመሰናከል አሳልፎ አይሰጥም። የሚጠብቅህ አይተኛም፣ አያንቀላፋም። ምን ማለት ነው? እያየህ ነው። በቃ የዚህ መጽሐፍ በጣም ዋና ነገር ከፈለጋችሁ ስድስት ጊዜ ይጠብቃል፣ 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 ይጠብቃል። ከተደጋገመ አንድ ነገር ታውቃላችሁ። ስነ መለኮት ስትማር፣ hermeneutics ስትማር ከተደጋገመ ያዙት። ዋናው ችግሩ እዛ ላይ ነው። ዋናው ይጠብቃል። ሲጮክ ብላችሁ ይጠብቃል በሉ እስኪ። ይጠብቃል። እንዴት አድርጎ? አይኖቹን አንተ ላይ ተክሎ፣ አይኖቹን አንተ ላይ አድርጎ። እሱ ብቻ አይደለም። ይቀጥሉና እነዚህ ሰዎች ጓደኞቹ ምን ይላሉ? ቁጥር 5 ላይ እግዚአብሔር ይጠብቃል፣ በቀኝ በኩል ይጋርዳል። እይታውን ብቻ ሳይሆን አብሮነቱን ይሰጥሃል፣ presence ኡን ይሰጥሃል፣ መገኘቱን ይሰጥሃል፣ ጋርድሃል፣ overshadow ያደርግሃል። ክብር ለኢየሱስ ይሁን። አብሮ ይሆናል። ተስፋችን እሱ ነው። We are majority አይደል? ብቸኛ የሚባል እኮ የለም በጴንጤ በክርስትና የለም ብቸኛ። እግዚአብሔር ከእናንተ ጋር ከሆነ you are majority። እስቲ ብዙሃን ነው ይበሉ። እስቲ ግለሰብ ብዙሃን ናቸው። ግለሰብ የሚባል ብዙሃን ነው። We are majority። ይጋርድሃል፣ በቀኝ እጅ በኩል ይጋርድሃል። የእግዚአብሔር protection አለ። ይሄ protection ደግሞ በምንድን ነው? በመገኘቱ ነው፣ በአብሮነቱ። ቀን በደመና አምድ፣ ሌሊት በእሳት አምድ መራቸው ይላል። እሱ እየመጣ እርጠብ ባያረገን እኮ ደርቀን ደርቀን ቋቋ ብለን ሞት ነበር። ግን ያለዝበናል። ኧረ አሜን፣ ያለዝበን። እኔ መድረቅ አልወድም። በይ ክርስትና ጌታ ይባርክሽ። መድረቅ ታታታታታታ flow በቀላል መገኘቱ ዘምራችሁ ጸልያችሁ ሰማይና ሳይሆንባችሁ ግራና ቀኝ ሳይጠፋባችሁ የእግዚአብሔር አብሮነት ከእናንተ ጋር ሆኖ አቤት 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 አንበሳ እኮ ነው የምትሆኑት። ዘራፍ አትሉም? አንዳንድ ጊዜ በቃ ትፎክራላችሁ። ዓለምን የተቆጣጠራችሁ ያህል እኮ ነው ወገኖች። ይሄ እኮ እንትን እኮ አይደለም፣ ይሄ ምናምን አጭሰን አይደለም። ክብሩ ክብሩ መገኘቱ ደስ we are protected። ህልውናው አለ። እስቲ መገኘቱ ከኔ ጋር ነው በሉ እስኪ። ማደሪያው የኔ ልብ ነው በሉ እስኪ። በመገኘቱ ይጠብቃል፣ በቃ ይጋርዳል። ከዛስ ሐሩር ነው የምትሄድበት መንገድ። ጓደኞቹ ነው የሚነግሩት፣ እየተማጠኑለት ነው፣ እየለመኑለት ነው። አይዞ አትቀርም፣ ትሄዳለህ፣ ኢየሩሳሌም ገብተህ ትሰግዳለህ፣ celebrate ታደርጋለህ፣ እንዳትጠወልግ አይዞ። እሱ ራሱ ይጋርድሃል። ኧረ አሜን። አብሮ በመገኘቱ ይሆናል። አይዞ ፀሐይ አለ። አዎ ፀሐይ አለ፣ ፀሐይ አለ። ፀሐይ በቀን አያቃጥልም። የ Middle East ፀሐይ አዎ sunstroke አይመታህም።
Collapse አታደርግም። ሐሩሩ አይበረታብህም። እንደ ሰው በተለያየ ችግር ታልፋለህ። አዎ፣ እንደ ሰው በተለያየ ነገር ውስጥ ልታልፍ ትችላለህ። ግን የምስራች፣ ያን እግዚአብሔር አምላክ harmless አድርጎታል፣ አለስልሶታል። ክብር ለኢየሱስ ይሁን። መገኘቱ አብሮ ስላለ፣ አብሮነቱ ስላለ፣ እሳት እያለ የእሳትን ኃይል የሚያጠፋ መገኘት ካመን ሙሉ እንመነው። ጌታ ይመስገን። የሲድራቅ የሚሳቅ የአብደናጎ አምላክ ገዳይ እያለ፣ አጥፊ እያለ እግዚአብሔር የተባረከ ይሁን። አሜን። ልመርቃችሁ፣ ቀኝ እጃችሁን አንሱ። እግዚአብሔር በመገኘቱ ይባርካችሁ፣ በ presence ኡ ይባርካችሁ። ሃሌሉያ። ምንም አይኖራችሁ፣ እየነዳችሁ ጢም ይበል የእግዚአብሔር መገኘት። ትዝታችሁ የእግዚአብሔር ሕልውና ይሁን። እየዘመራችሁ ጓዳችሁ በመገኘቱ ይሞላ። Living room ኣችሁ በመገኘቱ ይሞላ። መኝታ ክፍላችሁ በመገኘቱ ይሞላ። ቋንቋችሁ ሁሉ እሱ ይሁን። አብሮነትን እግዚአብሔር ያደርግልን። የመጨረሻ ሁለት ቃሎች፣ 6፣ 7 እና 8፣ እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህን ይጠብቃታል ከዛሬ ጀምሮ እስከ ዘላለም። እግዚአብሔር መውጣት፣ በስመ አብ። እንዲህ አይነት ኢንሹራንስ ብትንከባለሉ አታገኙም። መዝሙር 121ን ብቻ መግዛት ነው። አስገቡልህ። አንተ ገና አንድ መንገድ ደርሶ ለመምጣት ስቃይ ታያለህ። ኧረ ተው በርታ። ክብር ለኢየሱስ ይሁን። ኢንሹራንስ፣ እኔ እስራኤል እሄዳለሁ ብያችሁ የለ? ኢንሹራንስ ግዙ ተብለናልና ኤምባሲ ገብቼ ሳሳያት officer ዋ ማለት ነው፣ እስራኤል ኤምባሲ፣ ኢንሹራንስህ ኮቪድ ሚል አልጨመረም እና ኮቪድ ሚል ካላመጣ አልሰጥህም አለች። እዛ ወጥቼ ደውዬ ኮቪድ ጨምርልኝ ብዬ አስጨምሬ ነው ቪዛ ያገኘሁት። ኢንሹራንሴ እንደሱ አድርጊ አላችሁ አይደለ? Liability full። አንዳንድ ጊዜ confidence ኣችሁ አለ፣ ገጭ ሰገድ የለም የምትሉት እኮ አለ። Confidence ኣችሁ ኢንሹራንሳችሁ ትዝ እያላችሁ ነው። በቃ የዚህን ሰው መንገድ insured እናድርገው። ጓደኞቹ ናቸው። አይዞህ አይደለም አንድ trip ገና መነሳት መቀመጥን መውጣት መግባትን ከዛሬ ጀምሮ እግዚአብሔር ይቆጣጠራል። Protection plan። አይዞህ፣ ምንም ነገር ስንጥር አንተ ላይ ቢሆን ያህዌ ካንተ ጋር አለ። ክብር ለኢየሱስ ይሁን። ኢንሹራንስ አስተማማኝ ነው። ደስ ይላል ወገኖች። እግዚአብሔር ቃል የበለጠ፣ ከዚህ የበለጠ እኮ ሀብት የለንም። ከዚህ የበለጠ መጽናኛ የለንም። ስለዚህ ይህን እያሰብን እንጽናና። ተስፋችን ሙሉ ነው። መንገዱ አስቸጋሪ ነው፣ hard ነው። አልጋ ባልጋ አይደለም። ካልነገሯችሁ አዳዲሶችም አይዟችሁ፣ ፓኬጁ አለ፣ መራራው አለ፣ መራራው ሲያልቅ ጣፋጩ አለ። በቃ ህብረ ቀለማት እንደሚባሉ ህብረ መከራዎች አሉ። ነጩን ስጨርሰው ቀይ ይመጣል፣ ቀዩን ስጨርሰው ቢጫ፣ ይለዋወጣል። የጻድቃን መከራቸው ብዙ ነው። እግዚአብሔር ግን ከሁሉም ምን ይላቸዋል? ያድናቸዋል። ስለዚህ በዚህ ምድር ላይ ብርቱ ሰልፍ አለ። ሰልፉን ግን ከእግዚአብሔር ጋር ሆነን እናሸንፋለን። አባታችሁ የእርዳታችሁ ምንጭ ነው። አባታችሁ አይኖቹ በእናንተ ጋር ነው። አባታችሁ አብሮነቱ ከእናንተ ጋር ነው። የእናንተ አዳኝ ያህዌ ጥበቃው ከእናንተ ጋር ነው። አይደለም አሁን መግባት መውጣትህን፣ መነሳት መቀመጥህን ይቆጣጠራል። ተነስተን እንጸልያለን። ክብር ለኢየሱስ ይሁን። ኦ ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ይሁዳ ቁጥር 24 እና 25 እንዲህ ይላል። በጣም የምወደው ቃል አለ። እንዳትወድቁ ሊጠብቃችሁና ያለ ነቀፋና በደስታ በክብሩ ፊት ሊያቀርባችሁ ለሚችለው እርሱ ብቻ አዳኛችን ለሆነው አምላክ በጌታችን በኢየሱስ ክርስቶስ በኩል ከዘመናት ሁሉ በፊትና አሁንና እስከ ዘላለም ድረስ ክብር፣ ግርማ፣ ኃይል፣ ስልጣን ይሁን። ጉባኤው ጮክ ብሎ አሜን ይሁን። ክብር ለኢየሱስ ይሁን። የሚጠብቅሽ አይተኛም፣ አያንቀላፋም።
ክብር ለኢየሱስ ይሁን። ልቀቁት፣ አሁን ልቀቁት፣ ልቀቁትና እሱ ያድናችሁ። ልቀቁትና በእግዚአብሔር ፊት ተዘልላችሁ ኑሩ። ክብር ለኢየሱስ ይሁን። እጆቻችሁን ከፍ አድርጎ ሃሌሉያ። Yes Lord፣ እናመሰግንሃለን። በሕይወቴ ውጣ ውረድ ባልፍም በመከራ እሱ ፈጽሞ